ዛሬ እንድናይ እግዚአብሔር በልቤ ውስጥ በጣም ያከበደው ሀሳብ መከራና ፈተና በክርስትና የሚል ሀሳብ ነው። በክርስትና ውስጥ በጣም ብዙ መከራ አለ፣ በጣም ብዙ ፈተና አለ። እንደምታውቁት ክርስትና በጣም አልጋ ባልጋ የሆነ ህይወት አይደለም። በጣም ትልቅ challenge የሞላበት፣ በጣም ትልቅ ፈተና የሞላበት፣ ከውጭም ከውስጥም ስደት፣ መከራ፣ ጥላቻ፣ መገፋት የበዛበት ህይወት ነው። ያንን ህይወት ከአባቶቻችን እንረዳለን። መጽሐፍ ቅዱስ ላይ ተጽፎ እናየዋለን። እነ ጳውሎስ ያለፉበት፣ እነ ጴጥሮስ ያለፉበት፣ ስለ ወንጌል፣ ስለ እውነት፣ ስለ ኢየሱስ ክርስቶስ፣ ስለ ስሙ፣ ስለ እምነታቸው የከፈሉት ታላቅ መከራ ተጽፎልናል ለእኛ ምሳሌ እንዲሆንልን። እኛም ደግሞ በዘመናችን በህይወታችን የምናሳልፋቸው ብዙ መከራዎች፣ ብዙ ፈተናዎች፣ ብዙ ተግዳሮቶች አሉ። ስለ እምነታችን በጣም በትልቅ መከራ እንፈተናለን። ስለተቀበልነውና ስለተከተልነው እውነት በጣም ብዙ challenge ኦች ይቀርቡብናል፣ ይገጥሙናል። ኢየሱስ ራሱ ምንድን ነው ያለው? ማቴዎስ 10:22 ላይ በሁሉ ስለ ስሜ የተጠላችሁ ትሆናላችሁ። በሁሉ እኮ ነው የሚለው። በሁሉ ስለ ስሜ የተጠላችሁ ትሆናላችሁ። ግን ቀጥሎ የሚናገረው ነገር ነው በጣም አስፈላጊና important የሆነው ነገር ማለት ነው። ግን አለ እስከ መጨረሻ የሚጸና እሱ ይድናል። የፈለገ challenge ቢመጣ፣ የፈለገ መከራ ቢመጣ፣ የፈለገ መጠላት ቢመጣ፣ የፈለገ ስደት ቢመጣ እግዚአብሔር ጻድቅ ወደ ኋላ ቢያፈገፍግ በሱ ነፍሴ ደስ አይላትም ነው አይደል ያለው። እንድናፈገፍግ በጭራሽ አይፈልግም ጌታ፣ በጭራሽ አይፈልግም። ከአባቶቻችንም እንደዛ አልተማርንም። እስከ መጨረሻው ስንጸናና እስከ መጨረሻው fight ስናደርግ በሚገርም ሁኔታ ታላቅ ክብር አለ። ኢየሱስ ጌታ ነው። ታላቅ ክብር አለ። በቃ በክርስትናችን ምክንያት፣ በእምነታችን ምክንያት የምንከፍላቸው ዋጋዎች፣ ስለ ጽድቅና ስለ እውነት ስለ ቅድስና ብለን የምንከፍላቸው ዋጋዎች ሽልማት አላቸው፣ አክሊል አላቸው። የሚጸና አለ በአንድ ቦታ ሲናገር የህይወትን አክሊል ይቀበላል። የህይወት አክሊል የምንቀበለው ስለ ጸናን ብቻ ነው። ኢየሱስ ጌታ ነው። ራእይ ምዕራፍ 2 ቁጥር 10 ላይም ሲናገር ታያላችሁ። ዲያብሎስ ሊፈትናችሁ ይፈልጋል። 10 ቀን በወህኒ ቤት ይጥላችኋል፣ ትፈተናላችሁ፣ መከራን ትቀበላላችሁ። ግን እስከ መጨረሻው የታመንክ ሁን የህይወትን አክሊል እሰጥሃለሁ። እስከ መጨረሻ የታመንክ ሁን። መጀመር ላይ ጌታ በጣም ብዙ አይደንቀውም። የሚገርማችሁ ነገር ክርስትና መጀመር ላይ እውነት ነው፣ ሰዎች ጌታን ሲቀበሉ በመላእክት ዘንድ ታላቅ ደስታ ይሆናል ይላል በሰማይ ጌታን ሲቀበሉ። እውነት ነው፣ በጣም ደስ የሚል ነገር ነው ሰዎች ጌታን መቀበላቸው። ግን ያ አይደለም ጌታን ግድ የሚለው። እስከ መጨረሻ የዘለቀ ሰው ነው የሚያስደስተው። በቃ እስከ መጨረሻ እጅ ያልሰጠ ሰው ነው የሚያስደስተው። እና ብዙ መከራ በህይወታችን ቢገጥመን፣ ብዙ መከራ፣ ብዙ ፈተና በህይወታችን ቢገጥመን በእምነታችን ምክንያት ልንደነቅ አይገባንም። እጅ ልንሰጥ አይገባንም። ወደኋላ ልንል አይገባንም። ሁለት ክፍሎች ላንብብላችሁና በዛ ቃል ተመስርተን ደግሞ በደንብ እንነጋገራለን። አንደኛ ጴጥሮስ ምዕራፍ 4 ከ12 እስከ 15፣ እንደዚሁም ያዕቆብ 1:2 ላይ ያሉትን ቃሎች እኔና እኔ በአዲሱ መደበኛ ትርጉም ነው ማነበው። ወዳጆች ሆይ፣ እንደ እሳት የሚፈትን ብርቱ መከራ በመቀበላችሁ እንግዳ ነገር እንደደረሰባችሁ በመቁጠር አትደነቁ። ነገር ግን ክብሩ በሚገለጥበት ጊዜ ደስታችሁ ታላቅ እንዲሆን የክርስቶስ ደስታ ተካፋዮች በመሆናችሁ ደስ ይበላችሁ። ስለ ክርስቶስ ስም ብትሰደቡ የክብር መንፈስ የሆነው የእግዚአብሔር መንፈስ በእናንተ ላይ ስለሚያርፍ ብፁዕ ናችሁ። ሃሌሉያ። ስለ ኢየሱስ ክርስቶስ ስለ ስሙ ብትሰደቡ፣ እኔ እኮ የክርስቶስ ተከታይ ነኝ ብላችሁ ስትናገሩ በዛ ምክንያት በሚመጣባችሁ ማንኛውም ፈተናና መከራ የክብር መንፈስ፣ የእግዚአብሔር የክብር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። የክብሩ ሲገለጥ ደስታችሁ ታላቅ ይሆናል። የክርስቶስ ደስታ ተካፋዮች ትሆናላችሁ። በዚህ ምክንያት ደስ ይበላችሁ። ክርስቶስ መከራን ታግሶ አደለ፣ ለመስቀል ሞት ታዞ አደለ እግዚአብሔር ከፍ ከፍ ያደረገው፣ የክብርን ዘውድ የጫነለት። እኛም እንደዚሁ መከራን ስንታገስ፣ በመከራ እንደውም ደስ ሲለን ያንን የክርስቶስ ደስታ ትካፈላላችሁ ነው የሚለው። ያንን የክርስቶስ ደስታ ትካፈላላችሁ። ስለዚህ ደስታችሁ፣ መከራችሁ የደስታችሁ source ይሁን ነው የሚለው። የማጉረምረሚያ፣ እግዚአብሔርን የማማረሪያ፣ ወደ ኋላ የመመለሻ ምክንያት ሊሆን አይገባም። ደስታችሁ የክርስቶስን ደስታ ተካፋይ ትሆናላችሁ። በቃ ሃሌሉያ። የክርስቶስ ደስታ ምንድን ነው? የክርስቶስ ደስታ እኮ የመስቀልን ሞት ታግሶ፣ ያንን ታላቅ መከራ ታግሶ ለእግዚአብሔር ብዙ ልጆችን ማስገኘት ነው። ሃሌሉያ፣ ሃሌሉያ። ያንን ታግሶ ስለተወጣው፣ የእግዚአብሔርን mission ስለፈጸመ የኢየሱስ ክርስቶስ ደስታ ፍጹም ነው። ብዙ ልጆችን ለእግዚአብሔር አስገኝቷል። እኛም ደግሞ ስንጸና፣ በመከራ ደስ ሲለን ማለት ነው፣ ያንን ደስታ እንካፈላለን። ያዕቆብ 1:2 ላይም ወንድሞች ሆይ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ምክንያቱም የእምነታችሁ መፈተን ትዕግስትን እንዲያስገኝ ታውቃላችሁ። ምንም ሳይጎላችሁ ፍጹማንና ሙሉአን እንድትሆኑ ትዕግስት ስራውን ይፈጽም ይላል። ሃሌሉያ። እምነታችን ሲፈተን፣ መከራ ሲገጥመን፣ እንደ እግዚአብሔር ፈቃድ የሆነ መከራ ማለት ነው፣ ሲገጥመን ትዕግስትን ነው produce የሚያደርገው። ክርስቶስ የመስቀልን ሞት እንደታገሰ፣ መከራን እንደታገሰ፣ ሃሌሉያ፣ እኛንም እንድንታገስ የሚረዳን ትዕግስት የሚባል የመንፈስ ቅዱስ ፍሬ በህይወታችን እንዲበዛ፣ እንዲገለጥ ነው የሚያደርገው መከራ። በቃ ሃሌሉያ። ሮሜ 5 ላይ ትዕግስት ደግሞ የሚወልደውን ነገር ሲናገር እጅግ በጣም ይገርማል። ትዕግስት መከራን ስንቋቋም፣ መከራን face ስናደርግ፣ የመጡብንን challenge ኦች face ስናደርጋቸው አቋራጭ ሳንመርጥ ሳንፈልግ ማለት ነው፣ ወይም ደግሞ ለምን እንዲህ ሆነብኝ ብለን ሳናጉረመርም face ስናረጋቸው በእምነታችን ምክንያት የሚመጡን መከራዎች ትዕግስትን እናገኛለን። ትዕግስት ደግሞ ይላል ሮሜ ምዕራፍ 5 ከቁጥር 3 ጀምሮ ጽናትን ይወልዳል ይላል። ጽናትን ያስገኝልናል ይላል። እንድንጸና የሚረዳንን ኃይል ደግሞ በዛ ውስጥ እናገኛለን። ጽናት ደግሞ ምን ያደርጋል ይላል? ተስፋን ነው። ጽናት character ን ይላል። Character ኣችንን ይሰራል። ስንጸና ደግሞ character ኣችን ይሰራል። Character ኣችን ሲሰራ ተስፋን ይወልድልናል። በክርስቶስ የተገባልንን ዘላለማዊ ተስፋ በደንብ እንድናየው፣ በደንብ እንድናስተውለው፣ በደንብ እንድንይዘው፣ ለእሱ ደግሞ እንድንጓጓ፣ ኑሯችን፣ ሩጫችን ለዛ ተስፋ እንዲሆን ያደርገናል ማለት ነው። ሮሜ ምዕራፍ 5 ላይ እናንብበው ምን እንደሚል ያውቃል። ኢየሱስ ጌታ ነው። እንግዲህ በእምነት ስለጸደቅን፣ ከ1 ጀምሮ ነው የማነበው። በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነን ባህሪ፣ አይገርምም? የተፈተነ ባህሪ ተስፋን፣ ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን መንፈስ ቅዱስ ፍቅሩን በልባችን አፍስሷልና። ስለዚህ መከራ ሲመጣብን በመጀመሪያ የሚፈተነው እምነታችን ነው። እምነታችን is it faith የሚባለው ነገር ይፈተናል። ትክክለኛ መሰረት ላይ ቆመናል ወይ? ትክክለኛ አለት ላይ ቆመናል ወይ? እምነታችን የጸና ነው ወይ የሚለውን ነገር ብዙ ፈተናዎች ይፈትኑታል። እምነታችን ትክክለኛ መሰረት ላይ፣ ክርስቶስ ላይ የተመሰረተ ከሆነ፣ መሰረታችን አለቱ ከሆነ፣ ያ እምነት ሲፈተን ትዕግስትን produce ያደርጋል እንጂ ወደ ኋላ አንልም፣ ወደ ኋላ አንልም። ትዕግስትን produce ሲያደርግልን ደግሞ በዛ ትዕግስት ውስጥ ጽናትን እንማራለን። ሃሌሉያ። ትዕግስት እኮ እንድንጸና የሚያደርግ ነገር ነው። ትዕግስት ከሌለን እኮ፣ ታጋሾች ካልሆነን እኮ ኤጭ ብለን ሁሉን ነገር እርግፍ አድርገን ጥለን የምንሄደው። ግን ትዕግስት እምነታችን ሲፈተን ትዕግስት ይወለዳል። ትዕግስት ደግሞ እንድንጸና ይረዳናል። እስከ መጨረሻው የጸና ነው ሚድነው፣ የጀመረ አይደለም እንዳልኳችሁና እስከ መጨረሻው እንድንጸና ትዕግስት ይረዳናል። ስንጸና ደግሞ ምንድን ነው የምንሆነው? ስንጸና በጌታ ቤት አለን እኮ አይደል? በጌታ ቤት አለን ማለት ነው። በጌታ ቤት ስንኖር ደግሞ character ኣችን ይሰራል። ይሄ part በጣም ደስ ይለኛል። ኢየሱስ ጌታ ነው። Character ኣችን ይሰራል። የተፈተነ ባህሪ ይኖረናል ይላል እዚህ ጋር ሲናገር። የተፈተነ ባህሪ ማለት ultimately የተጠራነው እኮ ክርስቶስን እንድንመስል ነው አይደል? የእግዚአብሔርን መልክ እንድንመስል፣ ወደዛ ፍጹም ሙላት እንድናድግ፣ እንድንደርስ ነው የእግዚአብሔር ዓላማ፣ የእግዚአብሔር ሀሳብ። ስለዚህ character ኣችን ሲሰራ፣ ማንነታችን ሲሰራ ኢየሱስን ወደ መምሰል፣ እግዚአብሔርን ወደ መምሰል እያደግን ነው የምንመጣው ማለት ነው። ስለዚህ መከራ በጣም beneficial ነው ማለት ነው። ተስፋ አትቁረጡ። በቃ መከራ በጣም አስፈላጊ ነው። ስለሚያስፈልግ ነው በህይወታችን እንዲሆን መከራ፣ በህይወታችን እንዲሆን ፈተና እግዚአብሔር የሚፈቅደው። እግዚአብሔር ሳያየው ደግሞ አይደለም እንደዚህ አይነት ፈተና ወደ ህይወታችን የሚመጣው። As a Christians የምንፈተነው እግዚአብሔር ሳያውቀው አይደለም። ቀጥሎ በመከራ የሚፈተነው እኛ ለእግዚአብሔር ያለን ፍቅር ነው። እኛ ለእግዚአብሔር ያለን ፍቅር ደግሞ በመከራ ይፈተናል። የእግዚአብሔር ፍቅር የእውነት ገብቶን ከሆነ፣ እኛም እንደተወደዱ ልጆች አባታችንን የምንወደው ከሆነ፣ ሃሌሉያ፣ መከራ ወደ ህይወታችን ሲመጣ ስንፈተን ምላሻችን እሱን ለማስደሰት ነው የሚሆነው። እኛ እየተጎዳን ማለት ነው። የምንተዋቸው ነገሮች አሉ እኮ፣ በቃ እያመመን ብናደርገው ወይም የሆነ gain የምናደርገው ነገር እያለ ያንን ነገር ስንተው፣ ስንወስን ለእግዚአብሔር፣ በዛ እግዚአብሔር ፍቅራችንን test አደረገው ማለት ነው። ለሱ ያለንን ፍቅር። የሚወደኝ ቢኖር ቃሌን ይጠብቃል አለ ጌታ ኢየሱስ ዮሐንስ ወንጌል ላይ ሲናገር 14:23 ላይ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱም ጋር አብረን እንኖራለን አለ። በቃ በመከራ ፍቅራችን test ሲደረግ የቀረው ይቅርብኝ፣ እኔ አምላኬን ነው የማስደስተው፣ እግዚአብሔርን የሚያከብር ነገር ካልሆነ አልፈልገውም ብለን determine ስናደርግ በቃ እንደወደድነው ያውቃል። እሱም አባቱም መጥተው ከኛ ጋር ይሆናሉ፣ ያበረቱናል፣ በዛ challenge ኣችን ማለት ነው እንድናልፍ። ሃሌሉያ። ጸጋው ይለቀቅልናል ማለት ነው። ስንወደው እንታዘዘዋለን። በቃ የሚወደኝ ትእዛዜን ይጠብቅ። በቃ የሚወደኝ ትእዛዜን ይጠብቅ። መከራ ሲመጣብን በቃ አዲስ ነገር እንደመጣባችሁ ለምን ትደነቃላችሁ አለ። ምን በሰው ያልደረሰ ነገር እኮ በእናንተ አልደረሰም አለ ጴጥሮስ ሲናገር። አትደነቁ። መከራ ሲመጣ ህይወትን ሊፈትሽ ነው። እምነትን test ሊያደርግ ነው። ትዕግስት እንዲጨመርልን እንዲበዛልን ነው። ትዕግስት እንደምታውቁት የመንፈስ ፍሬ ነው። ዝም ብሎ አይመጣም። በቃ የመንፈስ ፍሬ የሆነውን ትዕግስት ማፍራት እንድንችል መከራ በህይወታችን ይመጣል። ትዕግስት ደግሞ እንድንጸና ይረዳናል። ስንጸናና በቤቱ የፈለገ ነገር ይሁን የትም አልሄድም ጌታ ካንተ ስንል ደግሞ ልክ ደቀ መዛሙርቱ እንዳሉት ማለት ነው። ደቀ መዛሙርቱ ይሄ ስለ እናንተ የሚቆረስ ስጋ ነው፣ ይሄ ደሜ ነው፣ ደሜን ያልበላ ስጋዬን ያልጠጣ ለእኔ ሊሆን አይገባም ሲለው ሁሉም ፊቱን እያዞረ ይሄድ አይደል? ብዙዎቹ ደቀ መዛሙርት ፊታቸውን እያዞሩ ተመልሰው ሄዱ። የቀሩትን 12ቱን ዞር ብሎ ታስታውሳላችሁ፣ እናንተም ልትሄዱ ትፈልጋላችሁ አላቸው። የሚሰሙት ነገር ስላስጨነቃቸው ይላል። ስጋዬን ያልበላ ደሜን ያልጠጣ አይድንም ሲላቸው ይሄንን ማን ሊቀበለው ይችላል? It's too tough to believe። በቃ እንዴት ነው የእሱን ስጋ የምንበላው? እንዴት ነው ደሙን የምንጠጣው? ይሄ ጤነኛ ንግግር አይደለም አሉና ብዙዎቹ ተመለሱ። 12ቱን ግን ሲጠይቃቸው ምንድን ነው ያሉት? ከአንተ ወዴት ወደ ማን እንሄዳለን? አንተ እኮ የህይወት ቃል አለህ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ፍቅራችን test ሲደረግ በእግዚአብሔር ፊት፣ እምነታችን test ሲደረግ በእግዚአብሔር ፊት የኛ ምላሽ ምንድን ነው? የኛ ምላሽ ምንድን ነው መሆን ያለበት? ጳውሎስ ያለውን ታስታውሳላችሁ። ሮሜ ምዕራፍ 8 ላይ ከክርስቶስ ፍቅር ማን ይለየናል አለ አይደል? መከራ ነው፣ ጭንቀት ነው፣ ስደት ነው፣ ረሃብ ነው፣ ራቁትነት ነው፣ ፍርሃት ነው፣ ሰይፍ ነው። ማን ነው የሚለየን ከክርስቶስ ፍቅር? ማን ይለየናል? ማንም። ከፍታም ቢሆን ዝቅታም ቢሆን፣ ሃሌሉያ። በክርስቶስ ካለ ከእግዚአብሔር ፍቅር ማንም ሊለየኝ እንደማይችል ተረድቻለሁ አለ። ፍቅራችን test ሲደረግ ምላሻችን ምንድን ነው? ለእግዚአብሔር ያለን ፍቅር ምንም ነገር በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ምንም ነገር እንደማይለየኝ ተረድቻለሁ አለ ጳውሎስ። ፍቅራችን test ይደረጋል። ፍቅራችን ይፈተናል። የእውነት የእግዚአብሔር ፍቅር ከገባን ደግሞ የእውነት የተወደድንበት እግዚአብሔር በክርስቶስ ኢየሱስ እኛን የወደደበት ያ ፍቅር ከገባን trust me, we will not back down። ምንም ወደኋላ አንልም። አንገታችንን እንሰጣለን ስለተወደድንበት ፍቅር፣ ስለ ክርስቶስ። ስለዚህ ፍቅራችንን እንድናይ ለእግዚአብሔር ያለንን ፍቅር ስንፈተን በዚህ መንፈስ አጥብቀን ልንቆም ያስፈልገናል ማለት ነው። ምንም ነገር አይለየንም ብለን ማለት ነው። እግዚአብሔር ይባረክ። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። እንደገና አንደኛ ጴጥሮስ ምዕራፍ 1 ከ6 እስከ 7 እና 9 ላይ አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራ ብትቀበሉም እንኳን በዚህ እጅግ ደስ ይላችኋል። አሁንም በመከራ መደሰት እንዳለብን ነው የሚያወራው። Don't complain። Complain አናድርግ። ለምን አንበል። Shortcut አንፈልግ። በዚህ በረጅሙ መንገድ በሚያመው መንገድ ሄዳችሁ ይሄ ይሆንላችኋል ካለን እግዚአብሔር we should stick to that። በዛ ውስጥ የሚሰራው ስራ አለ። በዛ ውስጥ የሚያስተምረን ነገር አለ። Shortcut ፈልገን ግን በአቋራጭ መንገድ ሄደን ግን የምንከፍለው ዋጋ ሊኖር ይችላል። እሱን ደግሞ እናያለን። ይሄ አሁን እስካሁን እያወራው ያለሁት እንደ እግዚአብሔር ፈቃድ የሆነን መከራ ነው እያወራው ያለሁት። እንደ እግዚአብሔር ፈቃድ ያልሆነ ደግሞ መከራ አለ የሚያስጠነቅቀን ያዕቆብ ጴጥሮስም የሚናገርበት ምንም ትርፍ የሌለው ማለት ነው። ምንም ሽልማት የሌለው፣ ክብር የሌለው፣ አክሊል የሌለው መከራ ደግሞ አለ በ shortcut ስንሄድ የምናመጣው። አንደኛ ጴጥሮስ 1 ላይ 6 ላይ ይህንን አነበብኩ። ደስ ይበላችሁ አለ። 7 ላይ እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጣራም ጠፊ ከሆነው ወርቅ ይልቅ እጅግ የከበረው እምነታችሁ እውነተኛ መሆኑ እንዲረጋገጥና ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናን፣ ክብርን፣ ውዳሴን እንዲያስገኝላችሁ ነው። ቁጥር 9 ላይ የእምነታችሁን ፍጻሜ እሱም የነፍሳችሁን ድነት እየተቀበላችሁ ነውና። ጌታ refine እያደረገን ነው ሲፈትነን፣ refine እያደረገን በእምነት የእምነታችሁ ፍጻሜ እሱም የነፍሳችሁን ድነት እየተቀበላችሁ ነውና። ነፍሳችን በአእምሯችሁ መታደስ ተለወጡ ይላል አይደል ጳውሎስ? በአእምሯችን መታደስ እንለወጥ ዘንድ። አእምሮ ማለት የነፍስ ክፍል ነው። ነፍስ፣ mind, emotion, our thinking is our soul። ነፍሳችን በአእምሯችን ውስጥ ነው ያለችው። በአእምሮ መታደስ ታደሱ ሲል፣ ተለወጡ ሲል ነፍሳችን ወደ ድነቷ ፍጻሜ የምትሄድበት process ነው። መንፈሳችን instantly ድኗል። No question about it። ጌታን ስንቀበል መንፈሳችን instantly ድኗል። ነፍሳችን ግን የመዳንን ሂደት ገና እያካሄደ ያለ፣ ስጋችንም ቢሆን ገና ያልተዋጀ፣ ስጋችን ደግሞ ድነቱ complete የሚሆነው የሚበሰብሰው የማይበሰብሰውን ሲለብስ። ሃሌሉያ፣ ሃሌሉያ። በቅጽበት ዓይን እንለወጣለን ይላል። በቅጽበት ዓይን ከተለወጥን በኋላ የምናገኘው ማንነት ነው የዳነው ስጋችን ማለት ነው። ነፍሳችንም ደግሞ እንደዚሁ በመዳን ሂደት ውስጥ ነው ያለችው እዚህ ምድር ላይ እያለን ማለት ነው። ስለዚህ የእምነታችሁን ፍጻሜ እሱም የነፍሳችሁን ድነት እየተቀበላችሁ ነውና ፈተና ሲመጣ አትሽሹ፣ ወደ ኋላ አትበሉ። Mind ኣችሁ ይቀየራል፣ አስተሳሰባችሁ ይቀየራል፣ ነፍሳችሁ renewed ትሆናለች በዛ ውስጥ። ስለዚህ ጽኑ ነው እያለ ያለው ጌታ እዚህ ጋር ሲናገር ማለት ነው። ተፈትኖ በእሳት ከሚጠፋ ወርቅ፣ ወርቅ ይጠፋል ሲፈተን። Maybe በጣም 2 ኪሎ metal ገብቶ እሳት ውስጥ ሊሆን ይችላል ምናምን ግራም ወርቅ የምትወጣ። ልክ እንደዛ ነው በቃ የሚፈትነን እግዚአብሔር። እንደዛች ንጥር ያለች ንጹህ የሆነች ምንም እንከን የሌለባት ትክክለኛ እምነት ይዘን እንድንገኝ ማለት ነው። ኢየሱስ ጌታ ነው። እምነታችንን ያሳድጋል ይሄ ፈተና። ደስ ይበላችሁ የሚለን አይነት ፈተና፣ የእግዚአብሔር ፈቃድ ያለበት ፈተና እምነታችንን ለማሳደግ፣ ትዕግስት እንዲበዛልን፣ እንድንጸና የሚያደርግ መከራ ወይም ፈተና ይገጥመናል። ታጋሾች እንድንሆን፣ በእምነታችን እንድንጸናና ተስፋችን ምንድን ነው? እንዳልኳችሁ የዚህ የሚበሰብሰው ሰውነታችን የማይበሰብሰውን መልበስ፣ የክርስቶስ ክብር ተካፋይ መሆን፣ አብረን በእግዚአብሔር ቀኝ መቀመጥ ከኢየሱስ ጋር፣ ይሄ ነው ተስፋችን። የዘላለምን ሕይወት መውረሳችን፣ የምንወርሰው ዘላለማዊ ርስት፣ እነዚህን ተስፋዎቻችንን አጥብቀን እንድንይዝ የሚረዳን እግዚአብሔር የሚጠቀመው ቱል ነው ማለት ነው። መከራ ማለት፣ ፈተና ማለት። እና አሁን በምድር ላይ ለጥቂት ጊዜ የምንቀበለው መከራ አንድ ቦታ ላይ ጳውሎስ ሲናገር እንዳለው ማለት ነው፣ ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳልሆነ ቆጥራለሁ አለ ጳውሎስ። አሁን የምናልፍበት መከራ፣ አሁን የምንቀበለው ፈተና፣ ለጥቂት ጊዜ ግራ የምንጋባበት፣ የምንጨነቅበት ወይም why me የምንልበት መከራ ሊመጣ ካለው ክብር ጋር ሲነጻጸር ጭራሽ compare አይደረግም። ጭራሽ compare አይደረግም። ለጥቂት ጊዜ ቢያስፈልግ በልዩ ልዩ መከራ አዝናችኋል። ግን ያ መከራ ሊመጣ ሊገለጥ ያለው ክብር ምንድን ነው? ታውቁታላችሁ? በትክክል እናውቀዋለን? ለምንድን ነው በጥቂት ነገር ወገባችን የሚላላው? ለምንድን ነው ወደ ኋላ የምንለው? ለምንድን ነው? ወይ የእግዚአብሔር ፍቅር አልገባንም፣ ወይ የተገባልን ተስፋ፣ የገባልን ቃል ኪዳን፣ የክብሩ ታላቅነት አልገባንም። I don't know። አሁን እግዚአብሔር ይሄንን ነው እያለን ያለው። ይሄንን ነው እያለን ያለው። ጽኑ ነው እያለ ያለው እግዚአብሔር። በቃ መከራ ሲመጣ የትም አትሂዱ፣ ጽኑ። እነ ጳውሎስ እንደጸኑ፣ ስለ ወንጌል ሲሉ አንገታቸውን ለመጋዝ እንደሰጡ፣ በእሳት ተቀቅለው እንደሞቱ፣ አቤት ያዩት እኮ ታላቅ ክብር ስላለ እኮ ነው። ኢየሱስ ጌታ ነው። የሚጠብቃቸውን ታላቅ ክብር ስላዩና ስለተረዱ። ጌታ ይርዳን፣ እኛም ያንን ክብር እንድናየው፣ እንድናስተውለው። ኢየሱስ ጌታ ነው። ሃሌሉያ። በፈተና የሚጸና የተባረከ ነው። ሃሌሉያ። ቅድም እንዳልኳችሁ በፈተና የሚጸና ሰው የተባረከ ሰው ነው። እግዚአብሔር በጣም ደስ የሚሰኝበት ሰው ነው። ምክንያቱም ያንን ፈተና ተቋቁሞ ሲጨርስ እግዚአብሔር ፈተናውን ለሚወጡ የገባው ቃል ኪዳን አለ። ቅድም እንዳልኳችሁ የህይወት አክሊል። ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ ይላል። አንደኛ ያዕቆብ 12ን ብታዩት፣ በፈተና የሚጸና ሰው የተባረከ ነው ይልና እግዚአብሔር ያንን ተቋቁሞ ለሚጸና ሰው፣ ለሚቆም ሰው የገባው አንድ ተስፋ አለ ይላል። እሱም የህይወት አክሊል ነው። በጣም ደስ የሚለው ደግሞ በክርስትና ውስጥ በመከራ ስናልፍ፣ challenge ኦች ሲገጥሙን፣ ፈተና ሲገጥመን ብቻችንን አይደለንም። ኢየሱስ ክርስቶስ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነውና በምናልፍበት ነገር ሁሉ ይራራልናል ይላል የእግዚአብሔር ቃል። ይገባዋል። የምናልፍበት ነገር ይገባዋል። ሁል ጊዜ አብሮን ይሆናል። ያንን መከራ፣ ያንን challenge እስክንወጣው፣ እስክናልፈው ድረስ He is always on our side። አንርሳ እሱን። ብቻችንን face አድርጉት ያለን ምንም አይነት መከራ የለም። ምንም አይነት መከራ አብሮን ይገባል። የገባንበት ውስጥ ይዞን ይወጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ በመከራ እንደውም አብሮን ከመሆን አልፎ እንዳንዝል ይላል። እንዳንዝል፣ የሆነ ሰዓት ላይ ዝለን ተስፋችንን ጥለን እንኳን እንዳንሄድ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ከምንችለው በላይ እንድንፈተን አይፈቅድም። Limit ኣችንን ያውቃል እግዚአብሔር። ከምንችለው በላይ እንድንፈተን አይተወንም። ለምን? እንደምንዝል ያውቃላ። ሰዎች እኮ ነን፣ ስጋ ለባሾች። ዝለን ደግሞ ተስፋችንን እንዳንጥለው አንደኛ ቆሮንጦስ ምዕራፍ 10 ቁጥር 13 ላይ በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም፣ እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫ መንገዱን ደግሞ ያዘጋጅላችኋል ይላል። እግዚአብሔር ታማኝ ነው ይለናል። ከምትችሉት በላይ እንድትፈተኑ ዝም ብሎ አይተዋችሁም። ፈተናውን መታገስ እንድትችሉ ይልቁንም መውጫውን ደግሞ ያዘጋጅላችኋል። በቃ ልክ breaking point ኣችን ጋር ስንደርስ ወደ ኋላ ሊልብኝ ነው ልጄ ይልና በዚህ ውጣ ብሎ መንገድ ያሳያል። በቃ ይላል፣ አብሮ አለ ጌታ። ሃሌሉያ። ስለዚህ ጌታን እየታመንን፣ ጌታን ተስፋ እያደረግን በፈተናችን ሁሉ እንጽና፣ በመከራችን ሁሉ እንጽና። ሳናማርር፣ ሳናጉረመርም በጽድቅ መልካምን ሁሉ እያደረግን ካለፍነው በኋላ ያንን challenge፣ ሃሌሉያ፣ ከተወጣነው በኋላ የሚጠብቀንን ክብር እያሰብን፣ የሚጠብቀንን ሽልማት እያሰብን፣ ደግሞም የክብር መንፈስ ያድርባችኋል ይላል አይደል? ስለ እኔ መከራን ስትቀበሉ፣ ስለ እኔ ስትሰደቡ፣ ስትነቀፉ የእግዚአብሔር የክብር መንፈስ በእናንተ ላይ ይሆናል ነው የሚለው። ኢየሱስ ጌታ ነው። የክብር መንፈስ በላያችን ላይ እንደሚያርፍ እያሰብን፣ ጌታ በዛ ውስጥ ከኛ ጋር እንዳለ እያሰብን ብንጸና ኢየሱስ በጣም ደስ ይለዋል፣ እኛም እናተርፋለን። ስለዚህ እንደ እግዚአብሔር ፈቃድ የሆነ መከራ የሚቀበሉ ሁሉ ለታመነ ፈጣሪ ራሳቸውን ወይም ነፍሳቸውን አደራ ሰጥተው መልካም ማድረጋቸውን ይቀጥሉ ይላል። ጴጥሮስ ነው ይሄንን የሚለው። እንደ እግዚአብሔር ፈቃድ የሆነ ፈተና፣ የሆነ መከራ እምነታችንን test የሚያደርግ፣ ትዕግስታችንን test የሚያደርግ፣ ለእግዚአብሔር ያለንን ፍቅር test የሚያደርግ፣ ለሌሎች ሰዎች በጣም ቀላል የሆነ መንገድ ለእኛ በጣም challenging ሲሆንብን ለምን የሚያስብለን ነገር ውስጥ ስንገባ እግዚአብሔር በዛ ውስጥ ምን ያህል ፈቃዴን ይፈጽማሉ፣ ምን ያህል ይወዱኛል፣ ምን ያህል በእኔ ይታመናሉ የሚለውን ነገር ላይ መከራና ፈተና በህይወታችን ሲመጣ ምንድን ነው የሚለው? እነዚህ ሰዎች ነፍሳቸውን ለፈጣሪ አደራ እየሰጡ መልካምን ነገር ማድረጋቸውን ይቀጥሉ ነው የሚለው። በቃ ነፍሳችንን ለታመነው አምላክ፣ በዛ ሁሉ ውስጥ አብሮን ለሚኖረው አምላክ፣ ተስፋ ለሰጠን አምላክ ነፍሳችንን ሰጥተን መልካም ግን ማድረጋችንን እየቀጠልን። አንዳንድ ሰው ኤጭ ምን ነው ይሄንን ያህል ጊዜ እኔ እንትን እምለው እነ እንትና እንደዚህና እንደዚህ ሆነው ብሎ የራሱን route የሚወስድ ከሆነ፣ የራሱን መንገድ የሚወስድ ከሆነ እዛ ጋር ደግሞ ሌላ ጥፋት ይጠብቃል። ነፍሳቸውን ለታመነ አደራ እየሰጡ መልካምን ማድረጋቸውን ይቀጥሉ። መልካም ማድረጋችንን እንቀጥል። የማይገባንን ነገር አንንካ፣ ወደማይገባን ነገር አንግባ። መከራ ስለበዛብን፣ challenge ስለበዛብን፣ ፈተና ስለበዛብን። አሁንም ጴጥሮስና ያዕቆብ ናቸው ስለ መከራ በጣም በ detail የጻፉትና እነሱ ዙሪያ ነው እማጠነጥነው። የእግዚአብሔር ፈቃድ እንዲህ ቢሆን ክፉ ስለማድረግ ሳይሆን በጎ ስለማድረግን መከራ ብትቀበሉ ይሻላችኋል ይለናል ጴጥሮስ ደግሞ። የእግዚአብሔር ፈቃድ እንዲህ ቢሆን መልካምን አድርጋችሁ ብትፈተኑ፣ ስለ በጎ ስራችሁ ብትፈተኑ፣ መከራ ቢደርስባችሁ ይሻላል የማይሆን ነገር አድርጋችሁ ክፉ ስራ ሰርታችሁ ከምትፈተኑ። ክፉ ስራ ሰርተን የሚመጣው መከራ እንዳልኳችሁ ምንም ክብር የለውም፣ ስብራት ብቻ፣ ውድቀት ብቻ። ከዛ እግዚአብሔር ይጠብቀን። እንደ እግዚአብሔር ፈቃድ ያልሆነ መከራና ፈተና ደግሞ በህይወታችን የምናስተናግደው ለምንድን ነው ይላል? በምኞታችን ስንታለል። እግዚአብሔር የሚያስኬደን መንገድ it's too painful ወይም it's too far to reach እኔ የምፈልገው ቦታ፣ ስለዚህ በዚህ ጋር መሄድ ይሻለኛል ብለን ስንሄድ እንደ እግዚአብሔር ፈቃድ ያልሆነ መከራ ውስጥ ደግሞ እንገባለን። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 13 እስከ 16 እንደዚህ ይላል። ከእናንተ ማንም መከራን የሚቀበል ቢኖር ነፍሰ ገዳይ ወይም ሌባ ወይም ወንጀለኛ ወይም በሰው ነገር ጣልቃ ገቢ ሆኖ መከራን አይቀበል። ክርስቲያን በመሆኑ መከራ ቢደርስበት ግን ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር።
እንደ እግዚአብሔር ፈቃድ ባልሆነ ምርጫችን ሄደን በምኞት ተታለን፣ ያዕቆብ ላይም ይናገራል። ምኞት ያዕቆብ 1:13 እስከ 15፣ ማንም ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈተንም፣ እርሱም ማንንም አይፈትንም። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው። ምኞትም ከጸነሰች በኋላ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ሰው በሁለት መንገድ ይፈተናል ይላል። አንደኛው ክፉ አድራጊ ሆኖ ማለት ነው። ሌባ ሆኖ፣ ነፍሰ ገዳይ ሆኖ፣ አጭበርባሪ ሆኖ፣ ውሸታም ሆኖ በሄደበት መንገድ የሚቀበለው መከራ አለ፣ ዋጋን ይከፍላል። በሰው ነገር ጣልቃ ገቢ ሆኖ ይላል። በቃ ወረኛ ሆኖ ማለት ነው። ሀሜተኛ ሆኖ ወይ ሰው አጋጭቶ ሰው አጣልቶ እንደዚህ ሆነን የሚመጣብንን መከራ እግዚአብሔርን blame ማድረግ አንችልም። ደግሞ እያንዳንዱ action ኣችን has a consequence፣ ይህንን ማወቅ አለብን። እንደዚህ ሆኜ ተገኝቼ መከራ በህይወቴ ቢመጣ፣ በሰዎች ብጠላ፣ ኧረ አይኗን አያሳየን ቢባል እኔ እግዚአብሔርን እንዴት ነው blame ላደርገው የምችለው? እግዚአብሔር has nothing to do with it. It's my own choice and my own ስራ እዛ ላይ የዳረገኝ፣ ለዛ ያበቃኝ ማለት ነው። ስለዚህ ማንም መከራን ቢቀበል እንደ እግዚአብሔር ፈቃድ በሆነ መከራ ይለፍ። እንደ ክርስቲያን፣ as a Christian ልንቀበለው የሚገባውን መከራ ብቻ እናስተናግድ ወገኖች። ለምን ዋጋ እንከፍላለን? እንደ ክርስቲያን ልንቀበለው የማይገባንን መከራ ወደ ህይወታችን አምጥተን ለምን ዋጋ እንከፍላለን? ለምን? በክፉ ምኞት ተታለን። ስለ ምኞት ሲናገር ሁለተኛ ጢሞቴዎስ ምዕራፍ 2:22 ላይ ጳውሎስ ምንድን ነው ያለው ለጢሞቴዎስ? ባነበው ደስ ይለኛል፣ ምክንያቱም I don't want to misquote it። ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ከክፉ የጎልማሳነት ምኞት ግን ሽሽ። ምኞት ያ አድጎ ኃጢአት የሚሆነው፣ ኃጢአት አድጎ ወደ ሞት የሚሄደው፣ የሁሉ ነገር መነሻ የሆነውን ምኞት፣ ክፉ ምኞት ሽሽ ነው የሚለው። በቃ መሸሽ ነው ያለብን። በምኞት ተጠላልፈን፣ በምኞታችን ተስበን፣ በኃጢአት ወድቀን፣ ዋጋ ከፍለን፣ ልንቀበለው የማይገባ መከራ ተቀብለን፣ ጊዜያችንን ዘመናችንን አስበልተን ከምንመለስ ጌታ እንድናስተውል ይርዳን። ሌላ በምኞት የተታለለችው ሔዋን ናት። ታውቃላችሁ የሔዋንን ታሪክ ምዕራፍ ዘፍጥረት 3 ከ6 ጀምሮ ብታነቡ ያንን የተከለከሉትን የዛፍ ፍሬ እባብ መጥቶ ሁሉንም እንድትበሉ ፈቅዶላችኋል እግዚአብሔር ሲላት፣ አዎ ፈቅዶልናል፣ ሁሉንም ከአንድ ዛፍ በስተቀር፣ መሀል ላይ ካለችዋ ዛፍ ግን ፍሬ እንዳትበሉ ብሎናል። ኧረ እሱንማ ብትበሉ ምንም አትሆኑም፣ እንደውም አይናችሁ ይከፈታል፣ እውቀት ጥበብ ምናምን ይጨመርላችኋል፣ ሞትንስ አትሞቱም፣ ዋሽቷችኋል ሲላት ዛፉን አየችው፣ ፍሬውን አየችው እና ምንድን ነው የሚለው? ለአይኗ እንዳማረ ሆኖ አየችው። በአይኗ ፊት አማረ፣ አምሮ ታያት። ከዛስ ጎመጀች ነው የሚለው። ልትበላው ጎመጀች። ጎመጀች፣ በላችው። በልታስ ቁጭ ብትል ለአዳም ደግሞ ሰጠችው፣ እሱንም አበላችው። ከዛ በኋላ ኃጢአት ወደ ሰው ልጅ መጣ ማለት ነው። የእግዚአብሔርን ፈቃድ መተላለፍ እዛ ጋር ጀመረ ማለት ነው። በዛ ምክንያት ደግሞ ሞት። ይህንን ነው የሚለው ያዕቆብ ሲናገር፣ ምኞታችንን ካልገታነው፣ ምኞታችንን እዛው ጋር ካልቀጨነው፣ በምኞታችን ከተታለልን፣ ወደ action ከሄድን ኃጢአት ይመጣል። ከኃጢአት ቀጥሎ ውድቀት፣ ሞት ይመጣል። በሁለተኛ ሳሙኤል 11 እና 12 ደግሞ የዳዊትን ታሪክ ብትመለከቱ ዳዊትም እንደዚሁ the same thing፣ የኦርዮንን ሚስት ስትታጠብ አያትና ውብ እንደሆነች አይቶ ተመኛት ይላል። ተመኛት። ምኞት ክፉ ስር ነው ምኞት። ተመኛትና አስመጣት ወደ እሱ ይላል። ማናት ብሎ ጠየቀ። የከሌ ሚስት ናት አሉት። አስመጣት።
ከዛ በኋላ ከእሷ ጋር ተኛ፣ አረገዘች። ከባድ በደል በደለ ማለት ነው። እና ማርገዟ ሲታወቅ ያረገውን ታሪኩን ሁሉ ታውቁታላችሁ። ኦርዮንን አስጠራው፣ ከግዳጅ አስጠራውና ኧረ ከሚስት ጋር ተኛ አንተ ግባና ቤትህ ታጥበ ምናምን ቤትህ ረፍ ምናምን ነገር አለው። ኃጢአቱን ለመሸፈን፣ ክፋቱን ለመሸፈን። ከዛ በኋላ ኦሪዮን ደግሞ የታመነ ባሪያ ስለሆነ በጭራሽ እኔ የእግዚአብሔር ታቦት እስራኤል ይሁዳ በድንኳን ተቀምጠው እኔ በቤቴ አልተኛም አለና በንጉሱ ደጃፍ ተኛ አለው። ኧረ በንጉሱ ደጃፍ ተኝቷል አልገባም ግባ እንዳልከው ሲሉት እንግዲያውስ ለጦር አዛዡ መልእክት ላከ። ፊት አሰልፈው፣ አደገኛ fight ባለበት ቦታ ፊት አሰልፈው ብሎ አንድን ኃጢአት ወይም አንድን ጥፋታችንን ለመሸፈን ብዙ ነገር ነው የምንጎትተው። ብዙ መዘዝ ነው ደግሞ የሚያመጣው እሱ። አስገደለው ይላል ሰውየውን። አስገደለው፣ ሞቷል ሲሉት እሺ አለ። አመጣት፣ ሴትዮዋን ሚስት አደረገና አስቀመጣት። እግዚአብሔር ይቅር አላለውም። በናታን ነው ማን ነው ነቢዩ ናታን በሱ ተናግሮት እግዚአብሔርን በድያለሁ ብሎ ንስሐ ገባ። ንስሐ እኮ ገባ፣ እግዚአብሔርም ይቅር አለው። ግን መዘዙስ፣ መዘዙን ታስተውላላችሁ? ምንድን ነው ያለው? በሰይፍ አስገድለኸዋልና ይሄንን ሰው ከቤት ሰይፍ አይጠፋም። Even worse፣ ሚስቶችህን አንተ ይሄንን ተደብቀህ ተሰውረህ በስውር አድርገኸዋል። ያንተን ሚስቶች ግን የገዛ ልጆችህ በአደባባይ አንተ እንዳደረግከው ያደርጉባቸዋል። Action ኣችን consequence አለው። ይህንን እናስብ፣ እናስብ፣ ቆም ብለን እናስብ። እግዚአብሔር ይቅር ይለናል እኮ እውነት ነው። ማንም ቢበድል ኃጢአትን ቢሰራ የክርስቶስ ኢየሱስ ደም ከኃጢአት ያነጻናል። እውነት ነው። ስንመለስ ስንደነግጥ ጌታ ሆይ ማረን ስንል ይምረናል። ግን የመዝራትና የማጨድ ሕግ የሚባል ነገር ደግሞ አለ በእግዚአብሔር መንግስት። የዘራነውን ሳናጭድ there is no way out, there is no way out። እናጭዳለን። ማንም የዘራውን ያንኑ ደግሞ ያጭዳል ይላል የእግዚአብሔር ቃል። ገላትያ ምዕራፍ 6 ላይ ብታዩት። አጨደ ዳዊት ቁጭ ብሎ፣ ልጅህ ይሞታል አለው። ከዛች ሴትዮ የተረገዘው ልጅ ይሞታል። በግፍ ነው ይሄንን ያደረግከው። ልጁ እንዳይሞትበት እግዚአብሔር ይምረኝ እንደሆን ብሎ ስንት ቀን ጾመ ጸለየ፣ አልበላም አለ፣ መሬት ላይ ተኛ፣ ተንከባለለ። ግን it is what it is ይላሉ ፈረንጆቹ። He had to reap what he sow። የዘራውን ማጨድ ስለነበረበት ልጁ ሞተ፣ ተቀሰፈ። ከዛ በኋላ የሆነው ታሪክ እንዴት ያሳዝናል። የገዛ ልጁ ልጁን ወደድኩ ብሎ አስገደዳት ትዕማርን፣ የአቤሴሎም ወንድም። በቃ ጀመረ የዘራውን ማጨድ ዳዊት ቤት። እንደ ልቤ ቢለውም ቶሎ የሚመለስ የሚጸጸት ልብ ስለነበረው ዳዊት፣ ቶሎ ንስሐ የሚገባ ልብ ስለነበረው እግዚአብሔር እንደ ልቤ ቢለውም ግን የዘራውን ከማጨድ ግን ሊያስመልጠው አልቻለም። ስለዚህ እንጠንቀቅ። እንደ እግዚአብሔር ፈቃድ ባልሆነ መከራ ውስጥ ስንገባ የዘራነውን እንደምናጭድ እናስብ። There is no way out። ስንገባበት ቀላል ሊመስል ይችላል። መውጫው ግን በጣም ከባድ ነው። በምኞት ያልተታለሉ ደግሞ እንደነ ዮሴፍና እንደነ ዳንኤል ያሉ ደግሞ በጣም አስደናቂ ምሳሌዎች አሉ፣ ተጽፈውልናል በእግዚአብሔር ቃል ውስጥ እኮ። የእነዚህ ሰዎች ሁሉ ታሪክ የተጻፈው ለትምህርታችን ነው። እኛ የግድ አልፈንበት መማር የለብንም። ከነሱ ህይወት መማር ግድ ይላል። ዮሴፍስ ማንም ሰው በሌለበት ባዶ በሆነ ሰዓት አመቻችታ መጣችለት የጲጥፋራ ሚስት፣ በዝሙት ልትጥለው ልትፈትነው። እውነት ነው፣ ማንም የለም፣ ግን እግዚአብሔር አለ አለ። እኔ እግዚአብሔርን አልበድልም አለ። ልክ ጳውሎስ ጢሞቴዎስን እንዳለው ሽሽ እንዳለው ሸሸ፣ ኮቱን ላይዋ ላይ ጥሎላት ጠፋ ነው የሚለው። መልካምን አድርጋችሁ መከራን ብትቀበሉ አይሻልም ወይ ክፉ አድርጋችሁ መከራን ከምትቀበሉ የሚለው ይሄንን ነው። መልካም አድርጎ እግዚአብሔርን አልበድልም ብሎ ግን እስር ቤት ተጣለ። እንዲህ አረገኝ ብላ በውሸት blame አረገችው። ግን እግዚአብሔር ከሱ ጋር ቆመ። እግዚአብሔር ከሱ ጋር ቆመ። መልካምን አድርገን ብንፈተን፣ መልካምን አድርገን ቢያሳድዱን፣ መልካምን አድርገን መከራ ብንቀበል ይሻለናል። ክፉ አድርገን ኃጢአት ሰርተን በድለን እግዚአብሔርን መከራ ከምንቀበል፣ ምንም reward የሌለው መከራ እንዴ። ያኛው ግን በጣም ከእግዚአብሔር ዘንድ ምስጋና አላችሁ ነው የሚለው። በመከራ በመልካም ነገር አድርገን መከራ ሲገጥመን ክፉ ስራ ሰርታችሁ ብትቀጡና ብትታገሱ ምን ምስጋና ይኖራችኋል ይላል አንደኛ ጴጥሮስ። ጴጥሮስ ያስገርማል። በ detail ነው የጻፈው። ቁጥር 2:21 ላይ ነገር ግን መልካም ስራ ሰርታችሁ መከራ ብትቀበሉና ብትታገሱ ይህ በእግዚአብሔር ዘንድ ምስጋና ያስገኝላችኋል። ያንን ነው ዮሴፍ ያደረገው። በቃ መልካም ሰርቼ የመጣውን ነገር ብቀበል ይሻለኛል፣ እግዚአብሔርን በድዬ በኃጢአት በመተላለፍ በበደል መከራ ውስጥ ከምገባ፣ reward የሌለው መከራ። ስለዚህ ወገኖች ዛሬ ጌታ እያለን ያለው እናስተውል ነው። በቃ እናስተውል። We have to choose። ነጮች ምን ይላሉ? Choose your battle ይላሉ። ጦርነትህን ምረጥ፣ የምታሸንፈውን ጦርነት ምረጥ። የሚያዋጣውን ውጊያ፣ የሚያዋጣውን መከራ እንምረጥ። ከመረጥን አይቀር፣ መከራ ላይቀር በክርስትና ህይወት መልካም አድርገን መከራ ብንቀበል በጣም መልካም ነው። ሽልማት ስላለው፣ ሃሌሉያ፣ ኢየሱስ ጌታ ነው። Reward ስላለው፣ የክብር መንፈስ በእኛ ላይ ስለሚመጣ። ወደ ማጠቃለሉ እየመጣሁኝ ነው። ቅድም የነ ዳንኤልንም ታሪክ አንስቼላችኋለሁ። እነ ዳንኤል ታስታውሳላችሁ፣ በንጉሱ ማዕድና በንጉሱ ጠጅ ራሳችንን አናረክስም ብለው እምቢ አሉ። ቆሎና ውሃ ስጠንና test እንዴት እንደምንሆን ፈትነን፣ ቆሎና ውሃ ይሻለናል፣ ጮማና ስጋና ጠጅ ክብር የሌለበት ቦታ በልተን ለጊዜያዊ ደስታ የማይሆን ዋጋ ከምንከፍል፣ እነ ዳንኤል ምን አሉ? እኛ ይሄንን አናረክስም፣ ይሄን በልተን፣ የንጉሱን ምግብ በልተን፣ የንጉሱን ጠጅ ጠጥተን ራሳችንን አናረክስም። የንጉሱ ወይን ጠጅ አሳላፊ እንዴ እኔ እናንተን ቆሎ ሰጥቼ ከስታችሁ የታያችሁ እንደሆነ እኮ እኔ ላይ ነው ጣጣው ምናምን ሲል just test us፣ ፈትነን ምን እንደምንሆን እይ። አምላካቸውን ስለሚያውቁ፣ ሃሌሉያ፣ አምላካቸውን በደንብ ስለሚያውቁና እሱ ደግሞ እንደ ስንጨክን እኮ እሱ አብሮን ይቆማል። ኢየሱስ ጌታ ነው። ስንጨክን፣ ስንቆርጥ፣ no ስንል እኮ እሱ አብሮን ይቆማል። በቃ He provides፣ የሚያስፈልገንን እኮ ያውቃል። ስለዚህ ያንን ቆሎና ውሃ በልተው ጠጥተው ሲታዩ እንደውም ወፈሩ ነው የሚለው እኮ። በቃ የእግዚአብሔር ሞገስ ይገርማል። ያንን ስጋ ጮማ ከበሉትና ጠጁን ከጠጡት ይልቅ እነሱ አምረው ታዩ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደነዚህ ጀግኖች እንድንጨክን እግዚአብሔር ይርዳን። ቆሎ በልተን ውሃ ጠጥተን ለክርስቶስ ክብር መኖር፣ ኢየሱስ ጌታ ነው። አቋራጭ አለመፈለግ። ወደ ማጠቃለሉ እየመጣሁ ነው። የማጠቃልለው ብየዋለሁ፣ እንደገና ነው የምደግመው። ስለዚህ ስለ ወንጌል፣ ስለ ክርስቶስ፣ ፈቃዱን ስለመፈጸም፣ እሱን ስለማስደሰት በምንቀበለው መከራ እስከ መጨረሻው መጽናት የህይወት አክሊል ያስገኝልናል። እግዚአብሔርን ደስ ያሰኘዋል። ልጆቼ የእውነት ይወዱኛል ይላል። ስለዚህ በምኞቶቻችን ተታለን የምናመጣው መከራ ኪሳራ ብቻ ስለሆነ ያለው፣ ክብር ስለሌለው በምርጫዎቻችንና በውሳኔዎቻችን እጅግ እንጠንቀቅ። በቃ እንጠንቀቅ። የምናደርገውን እያንዳንዱን ነገር አንድ ሰው ሲናገር ሰምቼ በጣም የተደነቅኩበት አነጋገር ነው። I think ዶክተር ማሙሻ መሰለኝ ስለ መንፈሳዊ ብስለት ሲያስተምር ምንም ነገር ከማድረጋችሁ በፊት አለ ከዘላለማችሁ ጋር አገናኙት። ዘላለሜ ላይ ምን አይነት impact ነው ያለው ይሄ ነገር? ይሄንን ባደርገው ዘላለሜ ላይ positive impact ነው ያለው፣ negative impact ነው ያለው እያላችሁ ምንም ነገር ከማድረጋችሁ በፊት፣ ምንም ነገር ከመወሰናችሁ በፊት አለ ከዘላለማችሁ ጋር እስቲ አስተያዩት። ምንድን ነው የሚጨምርልኝ ዘላለሜ ላይ? ምንድን ነው የሚያጎድልብኝ ከዘላለሜስ? አሉታዊ ነው አዎንታዊ ተጽዕኖ ያለው ይሄን ነገር ባደርግ፣ ይሄንን መንገድ ብመርጥ፣ ይሄንን ነገር ብወስን ምንድን ነው የሚጨምርልኝ ወይ ምንድን ነው የሚያጎድልብኝ ብለን እንድንወስን እግዚአብሔር ይርዳን።